ሰላም ሰላም፣ ጤና ይስጥልን። ይህ ደሸት ስፖርት ነው። Official YouTube ቻናላችን ነው። ቻናላችን subscribe በማድረግ ጀምሩት። ቤተሰቦቻችን like በማድረግ ደግሞ ተደራሽነታችን እንዲበዛ አድርጉልን። አጫጭር ስፖርታዊ ወደ ያስኳቸው ልሂድ። ዛሬ July 15 ነው። ስለዚህ የእንግሊዝ ፕሪሚየር ሊግ ሊጀመር በጣም እየተቃረበ ነው ማለት ነው። የአርብ 3 ሳምንት፣ አሁን መጪው አርብ 3 ሳምንት officially የእንግሊዝ ፕሪሚየር ሊግ የሚጀመርበት ቀን ነው። ከአሁን በኋላ ደግሞ ዝውውሮች በጣም የተፋጥረው የሚታዩበት ቀን እየመጣ ነው። በተለይ ደግሞ በእንግሊዝ ሰሞኑን በጣም ተበራክተው እየተሰሙ ነው ያሉት። በተለይ ደግሞ በአርሰናል ቤት ውስጥ ሰሞኑን በጣም ትልልቅ ነገሮች እየተከሰቱ ነው። በጣም ቆርጠው ተነስተዋል። ዙሩን በጣም እያከረሩት ነው። ዛሬ ደግሞ ክርስቲያን ሞስኬራ ወደ ለንደን በረራ ጀምሯል። ስለዚህ በነገ ዕለት የሕክምና ምርመራውን አድርጎ አርሰናልን ከሰሞኑ official የሚቀላቀል ተጫዋች ይሆናል ማለት ነው። ማዱዌኬ እንደተባለው ሁሉም ነገር አልቋል፣ ተጠናቋል። ግን officially የመተዋወቅ ጉዳይ ዛሬ ወይም ነገ ከሰሞኑ እሱም የሚጠናቀቅ ጉዳይ ነው። በሌላው መንገድ ደግሞ ዛሬ እንደተሰማው ከሆነ ሚኬል አርቴታ የቪክቶር ዮኬሬሽ ጉዳይ ሰሞኑን ማለቅ አለበት፣ ቅዳሜ ይዤ ወደ ሲንጋፖር መብረር አለብኝ እያለ ነው። ያም ማለት ደግሞ እንደሚታወቀው የ pre-season ፕሮግራማቸውን ሲንጋፖር ነው የሚጀምሩት። ስለዚህ በረራውን የሚጀምሩት ደግሞ July 19 ቅዳሜ ዕለት ነው። ቅዳሜ ዕለት በረራቸውን ይጀምራሉ። ስለዚህ እንደ ሚኬል አርቴታ ከሆነ ደግሞ ቪክቶር ዮኬሬሽን ይዞ የመሄድ ሀሳብ አለው። ይሄ እንዲፋጠንለት እየጎተጎተ ነው እየተባለ ነው። ስለዚህ sporting ዳይሬክተሩ አንድሪያ ቤርታ ከቅዳሜ በፊት ይህንን ነገር በማጠናቀቅ ቅዳሜ ዕለት አርሰናል ወደ ሲንጋፖር ተጫዋቾቹን ይዞ በሚሄድበት ጊዜ ቪክቶር ዮኬሬሽ የአርሰናል ተጫዋች ሆኖ ወደ ሲንጋፖር እንዲያመራ ይፈልጋሉ ማለት ነው። በነገራችን ላይ ሲንጋፖር የሚጫወቱት ከ July 23 ከኤሲ ሚላን ጋር ጨዋታቸውን ያደርጋሉ። በ National Stadium of Singapore ላይ ነው የሚያደርጉት። ከ5 ቀናት በኋላ ደግሞ July 27 ደግሞ ከኒውካስል ጋር ጨዋታቸውን ያደርጋሉ ማለት ነው። ይህን ካደረጉ በኋላ ቀጥታ ወደ ቻይና ይሄዳሉ። ቻይና ሆንግ ኮንግ፣ ቻይና July 31 ከቶተንሃም ጋር የሰሜን ለንደን ደርቢ የሚካሄድበት ቀን ነው ማለት ነው። July 31 ጨዋታቸውን ካደረጉ በኋላ ቀጥታ ወደ ኤሚሬትስ ይመለሳሉ ማለት ነው። የኤሚሬትስ ካፕ ጨዋታቸውን ከቪያሪያል ጋር August 6 ያከናውናሉ። ከዛም በኋላ ደግሞ ከ3 ቀናት በኋላ ደግሞ August 9 ደግሞ ከአትሌቲክ ክለብ ጋር በማድረግ የኤሚሬትስ ጨዋታ ይጠናቀቃል ማለት ነው። Pre-season ኣቸውን August 9 ይጨርሳሉ። ከዛም በኋላ ወደ ቀጥታ ወደ ዋናው ሊግ መሄድ ነው ማለት ነው። ያ ማለት ፕሪሚየር ሊጉ የሚጀመርበት ቀናት ነው። ስለዚህ ከአትሌቲክ ክለብ ጋር የመጨረሻቸውን የ pre-season ጨዋታ የሚያደርጉበት ዕለት ነው ይሆናል ማለት ነው። ሌላው ደግሞ ወደ ኒኮላስ ጃክሰን ስንመጣ ኒኮላስ ጃክሰን የቼልሲ የፊት መስመር ተጫዋች ማለት ነው፣ አጥቂው። ይህ ልጅ ያው በአጨራረስ ላይ በጣም ይታማል፣ ግን ጥሩ ተጫዋች ነው። በነገራችን ላይ ጥሩ ተጫዋች ነው፣ ግን አጨራረስ ላይ technically ትንሽ ወይም አሰልጣኝ የሚያስፈልገው ይመስላል። ጥሩ አሰልጣኝ ይህን ነገር የሚያስተካክለው። ስለዚህ ከቼልሲ የሚወጣ ይመስላል። በአሁኑ ሰዓት ቼልሲዎች ብዙ ተጫዋቾችን እየገዙ ስለሆነ ከገዙ ደግሞ መሸጥ አለባቸው፣ ቅጣትም ስለተከናነቡ ባለፈው። ስለዚህ ያንን ለማድረግ ኒኮላስ ጃክሰን ከቼልሲ ሊወጣ የሚችለው ተጫዋች ነው ማለት ነው። ፈላጊዎቹ ደግሞ ማንቸስተር ዩናይትድ እና አስቶን ቪላ ፈላጊ ሆነው ብቅ ብለዋል ይለናል ስካይ ስፖርት። በነገራችን ላይ ማንቸስተር ዩናይትድ የተለያዩ ተጫዋቾችን ይመለከታል፣ ግን አፈጻጸም ላይ እንደ ድሮ እንደምናውቀው ማንቸስተር ዩናይትድ እየሆነ አይደለም። ቪክቶር ዮኬሬሽን ሲሞክር የነበረ ነው። በነገራችን ላይ ማንቸስተር ዩናይትድ ቤንጃሚን ሼሽኮም ሲሞክር ነበረ። ሁጎ ኤኪቲኬንም እንደዚህ ሲሞክር ነበረ። ግን ምንም ጠብ ያለ ነገር የለም። ማንቸስተር ዩናይትድ በጣም አሳሳቢ ደረጃ ላይ ያለው ማለት ይቻላል። አሁን ደግሞ እየተነሳ ያለው ኒኮላስ ጃክሰን ነው። 100 ሚሊዮን ፓውንድ ተለጥፎበታል። ነገራችን ላይ 100 ሚሊዮን ፓውንድ ያወጣሉ የሚለውም ሌላ ጥያቄ እንዳለ ሆኖ እሱም በዩናይትድ ራዳር ውስጥ ነው። ምን ያህል ዩናይትድ ገፍቶ ይሄድበታል ነው። በነገራችን ሁለቱ ናቸው፣ ማንቸስተር ዩናይትድ እና አስቶን ቪላ ይህን ተጫዋች ይፈልጉታል ይለናል ስካይ ስፖርት። ሌላው ደግሞ ወደ ኒውካስል ዩናይትድ ስናመራ ኒውካስል ዩናይትድ ቀደም ብሎ እንደተገለጸው ሁጎ ኤኪቲኬንም ለማስፈረም 75 ሚሊዮን ዩሮ ጠረጴዛ ላይ ቁጭ አድርገው እየተደራደሩ ነው።
ፍራንክፈርት ደግሞ 80 ሚሊዮን ዩሮ መሆን አለበት እያሉ በዚህ መካከል ያው ድርድር ላይ ናቸው። ዛሬውኑ በጣም ቀረብ ያለ ድርድር እያከናወኑ ነው። አሁን ጥያቄው እዚህ ጋር ሁጎ ኤኪቲኬ የሚመጣው አሌክሳንደር አይዛክ ሊለቅ ነው ወይስ ከአሌክሳንደር አይዛክ ጎን ሊጫወት ነው? ያ ማለት መቼም ሁጎ ኤኪቲኬን 75 ሚሊዮን ዩሮ ተገዝቶ ወይም 80 የሚበለው ብቻ ትልቅ ገንዘብ ወጥቶበት ለ bench ነው ማለት አይቻልም። በቋሚ አሰላለፍ ሊመጣ ነው። ስለዚህ ምን አይነት ክለብ ሆኖ ሊመጣ እንደሚችል መገመት ይቻላል። ካሁኑ በጣም ከበድ ብለው ሊመጡ ነው ማለት ነው ኒውካስል ዩናይትዶች። ወይስ አሁን እየተነሳ ባለው ነገር ደግሞ ኒውካስል ዩናይትዶች አሌክሳንደር አይዛክን ሊለቁት ነው ሁጎ ኤኪቲኬን የሚገዙት እየተባለ ነው። ይሄ ደግሞ ሊቨርፑል በንቃት እየተከታተለ ነው። አሁን ዴቪድ ኦርንስቴን ይዞት በወጣው መረጃ መሰረት አሌክሳንደር አይዛክ በሊቨርፑል ራዳር ውስጥ ነው። ሁጎ ኤኪቲኬ ወደ ኒውካስል ከመጣ የ PSR ጉዳይ ስለሚያሰጋው አሌክሳንደር አይዛክ መሸጥ አለበት። ስለዚህ አሌክሳንደር አይዛክ በሊቨርፑል ራዳር ውስጥ ነው ይለናል። ይህ እነዚህ ለአሁኑ ያስኳቸው መረጃዎች ናቸው። በቀጣይ በሌላ መረጃዎች እስክመጣ ድረስ subscribe እያደረጋችሁ ውጡ። Like በማድረግ ደግሞ ተደራሽነታችንን እንዲበዛ አድርጉልኝ። በሰላም ቆዩ።